ለነገሩ የአንተ ውድ ነገር ደግሞ እኔ ጋር ናት። እንዴት ይሻላል? አንተ ደግሞ መምጣት አለብህ እሷን ለማትረፍ አይደል እንዴ?
የት ነህ? እመጣለሁ እያልኩ ነው። ለምን ያለበትን አትናገር?
አድራሻ እልክልሃለሁ። ማንም ሰው አብሮ እንዳይኖር። በእርግጥ ጓደኛ የምትለው ቢኒያም አብሮ መምጣት ይችላል። ሌላ ሰው ባይ ግን ሁለቴ አላስብም። ግንባሯን ብዬ ነው የምደፋልህ።
ወይኔ! አሁን ገና አገኘኝ።
ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል 65,300 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርበዋል። በዘመናዊ የአልሙኒየም formwork የሚገነቡት ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ፍላጎቶችን የሚያሟላ ይህን ቀረሽ የማይባልለት ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስት እንዲሁም ባለ አራት በምቾት አማራጭ ይምረጡ። በ10% ቅድመ ክፍያ ብቻ መመዝገብ ይችላሉ። ዶላር ጨመረ ቀነሰ አያሳስቦ፣ በኢትዮጵያ ብር እንሸጣለን። 50% የባንክ ብድር አመቻችተናል። አይጨነቁ። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በምቾት አማራጭ ይዘን ቀርበናል። ይፍጠኑ። ዲኤምሲ ሪል ስቴት።
ሰላም ውድ ተመልካቾቼ፣ ናታን እንግዲህ ያፌትን ሊበቀል ጫፍ በደረሰበት ሰዓት ያፌት ኤፍራታን አግቶበት አይተናል። ከዚህ በኋላ ግን ያፌት ነገር ያበቃለት ይመስላል። ፓስፖርቱን ናታን እጅ ስለሚገኝ የትም ማምለጥ አይችልም። ሌላው ሉሊትም ቢሆን የቤዛን እናት መግደሏን ጽዮን ስለሰማች ከዛ ቤት አግታ ወስዳታለች። ገነትም ጽዮን ከቤት የጠፋችው ሉሊት አግታት ነው በማለት ለቤዛ ነግራታለች። እና እጅግ በጣም የሚገርመው ቤዛ ታዲያ ገነትን በማፋጠጧ የእናቷ ገዳይ ሉሊት መሆኗን ስትሰማ አይተናታል። ሉሊትም ስለገመተች ነው ቀድማ ከዛ ቤት ጥላ የጠፋችው። ከዚህ በኋላ ቤዛ ሉሊትን ብታገኛት አሳልፋ ለሕግ ትሰጣታለች ወይስ ራሷ ትበቀላታለች? እስኪ ግምታችሁን comment መስጫው ላይ እንደተለመደው አስቀምጡልኝ። ግን ውድ ተመልካቾቼ አንድ ጥያቄ ልጠይቃችሁ። ሉሊት ጽዮንን ያገተቻት አንድ የቤዛን እናት ገዳይ ሉሊት መሆኗን እንዳትናገር ሲሆን፣ ሌላው ግን ያፌትን ለማስፈራራት ነው። ደውላም ስታስፈራራው አይተናታል። እና ተመልካቾቼ ልጠይቃችሁ የፈለግኩት ነገር ቢኖር ሉሊት ከያፌት ምን ፈልጋ ነው እሱን በጽዮን ለማስፈራራት የተነሳችው? እስኪ ሀሳባችሁን comment መስጫው ላይ እንደተለመደው አስቀምጡልኝ። እንደ በፊቱ ገንዘብ ፈልጋ ነው ወይስ ደግሞ ምን ነገር ፈልጋ ነው? እስቲ ሀሳባችሁን comment መስጫው ላይ ጻፉልኝ። እንግዲህ ውድ የሐረግ ድራማ ተከታታዮች hareg drama ቀጣይ ክፍል ቶሎ እንዲለቀቅ፣ hareg drama ቀጣይ ክፍል ቶሎ ይለቀቅ እያላችሁም comment መስጠታችሁን አትርሱ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ የሐረግ ድራማ recap ኦችን ማየት ትችላላችሁ። እስከዛው ሰላም።
My hands are shaking, my mouth is dry.